በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሱባኤ በቤታችን መያዝ እንችላለን? መልሱ አስቴር በምትኖርበት ቤተ መንግስቷ ከባድ ሱባኤ በመያዝ ታሪክ ሰርታለች። አስቴር በምቾትና በድሎት ቦታ ሆና ሱባኤ በመያዝ ከፈጣሪዋ መልስ አግኝታለች። ሕዝቧንም ታድጋለች። ዳንኤልና ሰለስቱ ደቂቅ በዋሻ ሳይሆን በናቡከደነጾር ቤተ መንግስት አስደናቂ ሱባኤ ይዘዋል። እነዚህ በተደላደለው በምቾት በተሞላው ቤተ መንግስት ሱባኤ ከያዙ እኛ በትንሿ ቤታችን መያዙ ምን ያግደናል? ለዚህ ሁሉ ግን የራሳችንና የቤታችን ሁኔታ ይወስናል። በመኖሪያ ቤታችን ለጸሎት የተለየ ክፍል ካለን አመቺ ነው። ከሌለንም እንደ ቤቱ አመል አድርገን መያዝ። ይህ ሱባኤ ምናልባት አስቸጋሪና እጅግ ፈተና የሆነብንና ጊዜ የማይሰጠን ነገር ካለ በጸሎት ቤታችን ሆነን በገዳም ስርዓት እመቤታችን በመማፀንና ችግራችን እንድታቀልልን ድንገተኛ ሱባኤ መያዝ እንችላለን። ሰው እንደመሆናችን መጠን የተለያዩ ችግሮች ይገጥሙናል። በየሰው መፍትሄ ለማግኘት ከመዞር በቤታችን ለተወሰኑ ቀናት ሱባኤ ብንይዝ በእውነት መፍትሄ እናገኛለን። ቆርኔሌዎስ ከቤተሰቦቹ ጋር እግዚአብሔርን የሚፈራና በፍጹም ልቡ የሚያመልክና እጅግ ምጽዋትን መስጠት የሚወድ ደግ ሰው ነበር። ይህ ሰው በቤቱ ሲጸልይ የእግዚአብሔር መልአክ ተገልጾለት ጸሎቱና ምጽዋቱ በእግዚአብሔር ፊት ለመታሰቢያ እንዳረገ እንደደረሰ ነግሮናል። ዛሬም እኛ እንደ ቆርኔሌዎስ በቤታችን ብንጸልይ እግዚአብሔር የማይሰማበት ምክንያት የለም። ዋናው አጠቃቀማችን ነው። ዳንኤል በአንበሳ ጉድጓድ፣ ሰለስቱ ደቂቅ በእሳት፣ ሐዋርያት በእስር ቤት፣ ቅዱስ ዮሐንስ በፍጥሞ ደሴት ጸልየዋል። እኛ በሞቀ ቤታችን መጸለይ አቃተን። ይህም ጸሎት በቤተ ክርስቲያን ብቻ እንዳልሆነና በችግር ጊዜ ባለንበት ቦታ መጸለይ እንዳለብን ትልቅ ማሳያ ነው። ሱባኤ በቤታችን መያዝ እንችላለን? መልሱ አዎን እንችላለን ነው።